كن فيكون كن فيكون كن فيكون كن فيكون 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 كن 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 فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. صلوا على الحبيب، صلوا على المصطفى عليه الصلاة والسلام.
አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ወደ ዶክተር ዘኔ ቲዩብ የዘዋሲል ዋትሳፕ group እና የቴሌግራም አባሎቻችን፣ ይህ ፕሮግራም የሚደርሳችሁ አድማጮች በሙሉ ምድር በዘረጋ ከአጽናፍ እስከ አጽናፍ እንዴት ናችሁ? كيف الصحة كيف الأمور? አልሐምዱሊላህ፣ እኔ ጋር ሁሉ ተማም፣ ሁሉ ሰላም፣ فلله الحمد። ይህ ፍቅር expired የለውም የክፍል 42 የምዕራፍ 5 ፕሮግራማችን ነው። በአላህ ፍቃድ እንግዲህ በመዘግየቱ በጣም ይቅርታ እጠይቃችኋለሁ። لأنه ያው ዛሬ በዕለቱ ነው በአላህ ፍቃድ የሚደርሳችሁ። ነገር ግን ያለፈው ሳምንት ላይ እዚህ አዲስ አበባ ውስጥ አልነበርኩም። ወደ ጋምቤላ ክልል ጉዞ አድርጌ ነበር። ወንድምን ፍለጋ ይላል። ማንም ፍለጋ ነው ጉዞ የወጣ ነው? ምንስ ልናደርግ ነው? እውነት ጉዞ አድካሚ አልነበረም ወይ? ግን ይሄን ያህል የሚያስኬድ ቦታ ምንድን ነው የሚሉት ጉዳዮችን ምናይ ይሆናል። ክፍል አንድን ለቅቄላችኋለሁ። በዚህ አጋጣሚ ክፍል ሁለት ሶስትን እንደተከታተሉት ገና አልተለቀቀም። ሁለትና ሶስት ምናልባት እስከ አራት ሊሄድ ይችላል። እሱን ደግሞ አዝናኝም አስተማሪም ብዙ challenge ኦችም ጭምር አሉት። ግን ሰውየውን የምናገኝበት part ደግሞ ምንድን ነው የሚሉትን ጉዳዮች ወደፊት የምናየው ይሆናል። ከዛ በተጨማሪ እንግዲህ ያው link ኡን የክፍል አንድን link አስቀምጥላችኋለሁ ከስር ማለት ነው። ከ comment ና description ላይ አስቀምጥላችኋለሁ። ገብታችሁ ክፍል አንድን ተመልከቱት። ክፍል ሁለትን ስታዩት ጉዳዩ እየገባችሁ ይመጣል። ሶስትና አራት ላይ የመጨረሻው ፍጻሜ ላይ ደግሞ ሰውየውን ወይም ወንድማችንን በምናገኝበት ሰዓት ላይ የምናደርገውን ፕሮግራም ትመለከቱና የራሳችሁን ሀሳብ እንድትሰጡት እና ጉዳዩ ላይ ምን ያህል ደስተኛ እንዳደረጋችሁ ከኛ ጋር እንድትሆኑ ስለምፈልግ ነው በዚህ አጋጣሚ ማለት ነው። ከ link ኡ ቀጥሎ ሌላ link አስቀምጣለሁ። ይህም ደግሞ አሲያ ቻናል የምትባል ዶክተር ዜና ቲዩብ ተከታታይ የሆነች ተማሪያችን ብዙ የሰሃቦች ታሪክን የምዘገብበት ፕሮግራም ላይ እንግዲህ እሱ ላይ አስቀምጣለሁ። የእሷን ደግሞ join ብላችሁ እንድታበረታቷት መልእክቴን ማስተላለፍ እፈልጋለሁኝ። እንግዲህ ፕሮግራሞች መግቢያ ላይ እና መውጫ ላይ ኢንሻአላህ ከፕሮግራሙ ትንታኔ በኋላ የተሳተፋችሁ በጥያቄና መልሱ ላይ የእናንተን ትንሽ comment ኦች አነባለሁ ከፕሮግራሙ መጨረሻ አካባቢ። መግቢያውም ላይ ከ5 እስከ 6 ደቂቃ ሁሌ ብትታገሱኝ መልካም ነው። ፕሮግራሞቹ ሙሉ ብታደምጧቸው። ምክንያቱም ፕሮግራም ብሎ ማለት የምትወዱትን ፕሮግራም ከጫፍ እስከ ጫፍ መስማት አለባችሁ። ታሪኩን ብቻ አይደለም፣ ከታሪኩ መጨረሻና መጀመሪያ ያሉት ጉዳዮች ደግሞ ወሳኞች ስለሆኑ ማለት ነውና ከታሪኩ በተጨማሪ ማለት ነውና እንዲህ ነገሮች ላይ እንግዲህ ፍቅር expired የለም በጣም ተወዳጅነቱን እያሰፋ መጥቷል። ግን እንደ ተወዳጅነቱ share የለም፣ subscribe የለም፣ like የለም። Comment ኦች ብዙዎች እያየሁ ነው። Comment ስትሰጡ ይሄ የመጀመሪያ comment ነው፣ ብዙ ጊዜ comment ማድረግ አልወድም፣ ሁለተኛ ነው ሶስተኛ የሚሉ ሀሳቦችን በርካታ ሀሳቦችን ያለውኝ እና شكرا بارك الله فيكم። በጉዞ ምክንያት ነው ትንሽ የዘገየባቸው። የአንድ እህትን ፕሮግራም እያነበብኩ ነበረ መግቢያ ላይ፣ ኢንሻአላህ መጨረሻ ላይ የምናነበው ይሆናል። ግን በጣም ገርሞኝ ስለነበር ነውና ፋፊ ቲዩብ ናት። ወላሂ ሁሌም በጉጉት የምጠብቀው ፕሮግራም ነው ፍቅር expired ማለት ነው። ዛሬ በጣም ስትተአኸርብን ጁንታውን እየተራገምኩ ነበር። ምክንያቱም ዶክተር ዘኔ በእነሱ ተናዶ በቤተሰቦቹ ሁኔታና ባለው በአገሩ ሁኔታ ተናዶ ሊሆን ይችላል ያልጻፈው እያልኩኝ ነበር የሚል ፋፊ ቲዩብ ላይ በጣም አንድ አስቂኝ comment ና እውነታውን የያዘ ጉዳይ አይቼ ነበር። ሐቂቃ በዚህ ልቡ ያልተሰበረ የለም። ሐቂቃ ከቤተሰብ ጀምሮ እዚህ ቤት ውስጥ ራሱ ውስጥ ይረበሻል። ከምታየው ውጭ አካል በዘለለ የእናቴ ለምሳሌ ሙሉ ቤት ተዘርፏል፣ ብዙ ቤተሰብ ሙቷል። ተኸየሉና እዚህ መታ ሀዘኑን አብረን ነው የምናደምጠው። በቴሌቪዥን ከምናየው ውጭ የቤተሰብ ደውለን information ከምናገኘው ውጭ እዚህ እንግዲህ ቤተሰብ ስልክ በሰራ ቁጥር እገሌ ሞቷል ነው የምትባለው። በጣም እዚህ እንረበሻለን። እሷም ታለቅሳለች፣ አብረን እንደዛው ማለት ነውና ውስጣችን ይረበሻል። በተጨማሪ ደግሞ እንዲህ ከንብረት በዘለለ የሰው መጥፋትን በየጊዜው የምንሰማበት information ነው። ሀገራችን ላይ አሰቃቂ ጉዳይ ገብቷል። አላህ ይህን ነገር እንዲያገላግለን፣ ነፃ እንድትሆን ሀገራችን ከዚህ ወራሪ ኃይል አላህ ነፃ እንዲያደርገን ዱዓችሁ ላይ እንድትበረቱልኝ በዚሁ አጋጣሚ እናቴንም ትዕግስቱንም ሰብሩንም እንዲሰጣት ዱዓ እንድታደርጉ መልእክቴን ከወዲሁ ማስተላለፍ እወዳለሁ። ሌላ ፕሮግራሞችን በስተመጨረሻ የሰጣችኋቸውን comment እናያለን። አሁን የምናልፈው በአላህ ፍቃድ ወደ ፍቅር expired የለውም ወደ ምዕራፍ 5 የክፍል 42 ፕሮግራማችን ነው የምንቀጥለው። ተራኪና አዘጋጅ ዶክተር ዜና አብዱልባሲት ነኝ። ሰናይ ፕሮግራም።
በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ወይዘሮ መነን አሁን ሁሉም ነገር ተደርጓል፣ ግን በቅርብ ከልጁ ጋር መገናኘት ይኖርባታል። ጊዜው ከረዘመ የመስራት አቅሙ ይቀንሳል አለ። እሺ እሺ እንድትሄድ አደርጋለሁ፣ ግን ያደረግኩት በምን መልኩ ነው? እንዳይስማሙ ነው? እንዲጣሉ ነው? ምንድን ነው አለች። ያው መጀመሪያ በሐሳብ እንዳይጣጣሙ ማድረግ ነው። ጭቅጭቅ እንዲበዛ፣ እንዲሰለቻቹ፣ በዛ አጋጣሚ መፋታት እንዲችሉ ነው። መፋታት ባይችሉ እንኳን እሱ በሃይማኖቱ ደካማ እንዲሆን ማድረግ ነው። እሷ ደግሞ እስልምናን እንድትጠላ ማድረግ ሲሆን የመጨረሻው አማራጭ ግን እሱ ለሱዛና ሃይማኖት ተገዥ እንዲሆን ማድረግ ወይም ደግሞ የእሱ ፍቅር ከእሷ በላይ እንዲበረታ እሷ የምታዘውን ሁሉ እሺ ማለት እንዲችል ነው አለ። ኡፍ በቃ ጥሩ ነው፣ ጥሩ አማራጭ ነው። ግን አደራ አደራ ልጄን የአእምሮ እንከን እንዳይገጥማት የተቻለውን ያህል ጥንቃቄ አድርጉበት አለች በፍርሃት እየተርበተበተች። አይዞሽ እንግዲህ ይሄ የኛ ስራ ነው፣ ከአንቺ በላይ እኛ እንጠነቀቃለን አለ። እሺ እሺ አመሰግናለሁ፣ በምችለው ፍጥነት ወደ ሀገር እንድትመለስ አድርጋለሁ ብላ በፍርሃት ስልኩን እየተንቀጠቀጠች ዘጋችው።
كن فيكون طاعة الله كل يكون كن فيكون كن فيكون طاعة الله كل يكون فيكون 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 كن فيكون كن فيكون.
ሙኒራ ነግሬሻለሁ፣ አጉል ጨዋታ እጫወታለሁ ብለሽ ካሰብሽ ያልቅልሻል አላት። ዴ አይዞህ አታስብ፣ እኔ ወድጄሃለሁ፣ የመጀመሪያዬ ነህ፣ በዛ ላይ እርግዝና ተፈጥሯል። ስለዚህ ተገናኝተን ስለ ልጃችን ብናወራ የተሻለ ነው ብዬ ነው አለችው። በቃ እንደዛ ከሆነ አድራሻውን አሁን እልክልሻለሁ፣ እዛው እንገናኛለን አላት። እሺ አመሰግናለሁ አለችውና ስልኩን ዘጋችው። ጎበዝ ሙኒራ፣ አሁን በስልክ እንዳናገርሽው ካወራሽው ስታገኘውም ማለቴ ነው፣ ከተረጋጋሽ ነገሩን በትክክል እንፈተዋለን ሲል message በስልኳ ገባ። እስኪ ይው አላት ኸሊል። አድራሻውን ልኮታል አለች። በቃ አሁን ቶሎ መሄድ ይኖርብናል ብሎ ኸሊል መኪናውን ማንቀሳቀስ ጀመረ።
ከትእዛዙ አያልፍም። ኩን ፈየኩን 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 መነሻው
የሱዛና እናት በፈገግታ ተሞልታ ወደ ሱዛና ክፍል መጥታ ስታንኳኳ ሱዛና ሰግዳ ጨርሳ ሰጃዳዋ ላይ ነበረች። እናቷም ደስተኛ መሆኗን ስላወቀች ለአብዱልሐይ ያላትን ስሜት እውነት ስለመሰላት ሰጃዳዋን ሳትደብቅ በሩን ከፍታ "Get in please, my mom" አለቻት። ወይዘሮ መነንም "ኦ እየሰገድሽ ነበር፣ ረበሽኩሽ እንዴ?" አለቻት። "No, no, no, ችግር የለም ጨርሻለሁ" አለች። እሺ የኔ ልጅ እያለች ሳቅ እያለች ቁጭ አለች። "ኦ ማምዬ እንዴት ነሽልኝ?" አለቻት ሱዛና። አለሁ፣ አንቺ እያለሽልኝ ምን ሆናለሁ? አሁንም አገባሽልኝ፣ በቅርቡ አያት ልታደርጊ ነው፣ የልጅ ልልስም ነው ማለቴ ነው አለች። ሱዛና ደስ አላትና "Mom" ብላ አቀፈቻት። ማልቀስም ጀመረች። እናትም የምር አለቀሰች። ምክንያቱም የመጀመሪያ ልጅ ስለሆነች ጠንካራ የምትባል ልጅ ነች። እናም ትወደዳለች በቤቱ። ግን በማይሆን ነገር የመጣችባት ይመስላል ቅሬታው። ግን ውሳኔው እንደ እናት መሆን አልቻለም። ወዲያው እርስ በርስ ተጽናንተው ተቀመጡ። ወይዘሮ መነን "ሱዚ አገር ቤት መሄድ አለብሽ" አለቻት። ሱዛና ደስ ብላትም በቅጽበት እንዲህ ማለቷ ግን አስደንግጧታል። እንዲህ ምን ነው Mom ሰለቻችሁ እንዴ አለች። No way የኔ ቆንጆ፣ የማይሆን ነገር አታስቢ። ይልቅ በ opposite side አስቢውና እኔ ካንቺ መለየት ተራራን ከመግፋት ይከብደኛል። ለትምህርት ብዬ ጨክኜ ወደ አገር ሸኞሽ እና በግድ ካንቺ መለየትን እየለመድኩ ነበር። አሁን ደግሞ መተሽ መለየትን እንዳልችል አድርገሽ ከምታስቸግርኝ ይልቅ ቶሎ አጠናቀሽ አብረን ብንኖር ይሻላል ብዬ ነው አለቻት። Well ከሆነ መልካም ነው። እንደዛ ከሆነማ ልብሶችን አዘጋጁልኝ። እኔም እስከ ዛሬ gather ያደረግኩትን የአገሬን ባህል ሁሉ አስረክቢያቸው ልምጣ ስትል አይ ወዴ ካሁኑ ናድ ናድ አለብኝ አለች ወይዘሮ መነን። እናም የሚኪን ቤተሰቦች እንጥራቸውና የስንብት ፕሮግራም እናዘጋጅልሽ አለቻት። አይ Mom ሊሆን አይገባም። ምክንያቱም አንድ እኔ አርግዣለሁ፣ ግንኙነታችን ሊቀንስ ይገባል። በዛ ላይ እኔ ነገሩን ከምታካብዱት ነገሩን ቀለል አድርጋችሁ ብታስቡት ለእኔ ደስ ይለኛል አለች። አይ እኔ መጀመሪያ ልጅ ነሽ፣ ለእኔ ትልቅ ቦታ እንዳለሽ አታውቂምን? ብቻ እናየዋለን ብላ ተነስታ ከሱዛና ክፍል ወጣች።
كن فيكون، كن فيكون، كن فيكون። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ።
የአቤል ቅጥረኛ ሱራፌል ሙኒራን ቀድሟት ድብቅ ቦታ ሆኖ ከማን ጋር እንደምትመጣ ይመለከት ጀመር። ኸሊልም ይሄን ነገር ቀድሞ ስለገመተው እሷን በኩንትራት ታክሲ ከኋላ አድርጎ እሱ ቀደም ብሎ በማያስነቃ መልኩ ከመናፈሻው ውስጥ ተቀምጦ ግራና ቀኝ አይኑን ብቻ እየሰለለ ስልኩን እየነካ ተቀምጧል። ከሁሉም ዘግይታ ሙኒራ መጣች። ለባለ ታክሲው ብር ሰጥታ ስትገባ ሱራፌል ተመለከታት። ብቻዋን መሆኗን አረጋግጧል። የሆነ ቦታ ያዘችና ለሱራፌል ደወለችለት። ስልኩን አነሳላት። የት ደረስሽ አላት። ከቦታው ነኝ አለችው። ኦ ቀደምሽ ማለት ነው አላት እየተመለከተ። አዎ ደርሻለሁ፣ ብዙ እንዳትቆይ እሺ አለችው። እሺ እየደረስኩ ነው ብሏት አሁን ይመለከታት አሁንም ይመለከታት ጀመር። ሱራፌል ጥርጣሬ ያደረበትና ትንሽ ከቆየ በኋላ ሙኒራን ለመፈተሽ ብሎ ደወለላትና ሙኒራ ይቅርታ ከመኪና ጋር ተጋጨሁ እና ትራፊክ ስለያዘን አሁን የሚለቁን አይመስለኝም፣ ቀኑን እንቀይረው እንዴ አላት። ሙኒራ ተናዳለች። ልትናገረው ስትል የኸሊል ምክር ትዝ አላት። ሱራፌል ደህና ነህ ግን አንተ ምንም አልሆንኩም? ተጎዳህ እንዴ? አለችው ያዘነች መስላ። ደህና ነኝ፣ ግን ለእኔ ትጨነቂያለሽ እንዴ? አላት። ምን ማለትህ ነው? የልጅ አባት ልትሆን እኮ ነው። በዛ ላይ የመጀመሪያ ስለሆንክ ሳልወድህ አልቀረውም አለችው። በቃ ዛሬ ሂጂና ነገ ለምን አንገናኝም? አላት። እሺ አንተ ደህና ሁን እንጂ አታስብ ብላ ስትነሳ ብቻዋን ቀጥ ብላ ስትወጣ ሲያት ማንም የሚከተላት ሰው አለመኖሩን ሲመለከት ውስጡ አመናት። በድጋሜ ትንሽ ቆየት ብሎ ደወለና በቃ ለቀውኛል፣ ጠብቂ፣ መኪናውን እዛው ትቼው በታክሲ ቶሎ ደርሳለሁ፣ ሩቅ አይደለሁም እሺ አላት። እንኳን ለቀቁ ግን አታስቢ ደርሳል አለችው። እሷም አሁን ድራማ እየሰራ መሆኑ በደንብ ገብቷታል። አይ አይ ጠብቂኝ 5 ደቂቃ ብቻ እዚሁ ነኝ አላት። ሱራፌል እንደደረሰ ከውጭ እንደመጣ ሆኖ የት ነሽ አለ ደውሎ። ያለችበትን ቦታ ስትነግረው ቀረብ አለና ተገናኙ። አቀፋት፣ እጇን ይዞ ወደ መቀመጫ ወሰዳት። ኸሊል ይህን ሲመለከት ራሱን መቆጣጠር አቃተው። በዛ ላይ የሚያወሩትን record እንድታደርገው ሳልነግራት ትልቅ መረጃ ነበር እያለ ከወንበሩ ተነስቶ ወዲያ ወዲህ ማለት ጀመረ። ሙኒራ ደነገጠች። ምክንያቱም ከፖሊሶች እጅ ከመግባቱ በፊት እኔ ቁጭቴን እወጣበታለሁ ብሎ ስለነበር ድንገት መጥቶ እንዳይደባደቡ ፈራች። ሱራፌል የሙኒራ ሁኔታው አላማረውም። ምን ነው ሰላም አይደለሽም እንዴ? ውስጥሽ ተረብሿል መሰለኝ አላት። አይ አይ ደህና ነኝ፣ ያው ይሄ የመጀመሪያ ግንኙነት አይደለ አያስፈራም እንዴ? ሴት እኮ ነኝ አለችው። ኦ ይሆናል፣ ግን ከኔ ነው ያረገሽው? ይቅርታና ልጁ አላት በድንገት። እንዴ ምን ማለት ነው? አንተ እሱ መገመት አትችል ብለህ ነው? ያኔ ጉዳዩን ስትፈጽም ያለ ርህራሄ ልጃገረድ መሆኔን አልተረዳህም? እያለች ጉዳዩን ስታስታውስ ሰውነቷ ተለዋወጠ። ሱራፌል በጣም ደነገጠና ቆይ please ተረጋጊ፣ መጠየቅ ኃጢአት ነው እንዴ አላት። እሷም እንዲነቃ ስላልፈለገች ማለት ያው እንደዛ ስትለኝ አሁንም በዚህ አይነት ሁኔታ ደግሞ ጥለኸኝ እንዳትሄድ እኮ ስለፈራው ነው ያለችው። አይ እንደዛ ሊሆን አይገባም፣ ብቻ ተረጋጊ፣ ማወቅ ስለፈለግኩ ነው አላት። እሺ እሺ ይቅርታ አለችው። አሁን በጣም ርቦኛል ብሎ አስተናጋጁን ጠራና በርገር እንዲያመጣላቸው አዞት እጁን ሊታጠብ ወደ መታጠቢያ ቤት ሄደ። ወዲያው ኸሊል ደወለላት። አይዞሽ ግን የሆነ የምታሳየው act ላይ ተጠንቀቂ አደራ አላት። አንተ ስትነሳ ፈርቼ እኮ ነው፣ አንተም ተረጋጋ አለችው። በቃ አሁን ሌላውን ተይውና record አድርጊው፣ ድምፁን ቅረጪው፣ ያኔ ስለተፈጠረው ነገር አንሽበት፣ ስለዛ ሲያወራ ትቀርጪዋለሽ፣ አደራ እንዳይነቃብሽ አላት። ይህ ሰው እንዳያመልጥ አለችው። አይዞሽ ቢያመልጥም በየአቅጣጫው ፖሊሶች አሉ፣ ቢወጣም ይከታተሉታል፣ የታክሲ ሹፌር መስለው ሲቪል ለባሾች አሉ፣ በቃ ቻው ብሎ ዘጋው። ሱራፌል ከመታጠቢያ ሲወጣ ስልኩ ጠራ። እንዴ hello ሳጅን አለ። ሱራፌል ቶሎ ካለህበት ቦታ ውጣ፣ እየተፈለክ ነው። በስተጀርባ ስትወጣ አንድ ላዳ ታክሲ አለ፣ እስከ አስፓልቱ ይሸኝሃል፣ ከዛም ራስህን ሰውር አለው። ወደ ኋላ መለስ ብሎ ሾከክ እያለ ሲወጣ ኸሊል አየው። ቀስ ብሎ ተከተለው። ከዛም ከፖሊሶች መኪና ገብቶ ሲያይ ወደ ሙኒራ ሄደና ነይ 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 እንውጣ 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 አላት። ምን ነው ምን ተፈጠረ አለችው። እኔ ሳልደበድበው ፖሊሶች ይዘውታል አለና ይዟት ወጣ።
كن فيكون የአላህ ትእዛዝ ሁሉም ቢሆን كن فيكون كن فيكون طاعة الله كله فيكون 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 فيكون.
ማማዬ ሱዛና በዚህ ሳምንት ትመጣለች። ቤቱን ቀለም ላስቀባላት ልሄድ ነው። ለ3 ቀን ወዲህ ምናልባት ላልመጣ እችላለሁ አላቸው። ልጃቸውን እያዩ እማማ ሀሊማ ይስቁ ጀመር። አብዱልሐይ ግራ ገባው። ኮስተር ብሎ ምን ነው ኡሜ አላቸው። ናልኝ የኔ ልጅ አሉት። ጠጋ አለ። እቅፍ አድርገው ሳም አደረጉትና እግራቸው ላይ ጋደም አለ። ሳም አደረጉት። እሱም ወደ እግራቸው ላይ ጋደም አለ። ጸጉሩን እያሻሹ ልጄ፣ እኔ አባትህን፣ አንተን፣ ሌሎችም ልጆቼን በጣም ወዳችኋለሁ። ለእናንተ የትኛውን መስዋዕት ከፍላለሁ። ይህንም ታውቃለህ። ግን የምወዳችሁ ከአላህና ከረሱል ሰለላሁ ዐለይሂ ወሰለም ትእዛዝና ውዴታ በኋላ ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ እንዳሉት ሁሉ ማለቴ ነው። قال رسول الله صلى الله عليه وسلم: لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። ከእናንተ አንድኛችሁም አላመናችሁም እኔ ወደ እናንተ ከልጆቻችሁም ከወላጆቻችሁም ከሰዎች በሙሉ በበለጠ እስካልተወደድኩ ድረስ እንዳሉት ሁሉ እኔም ከምኔም በላይ ከእኔም ከነፍሴም በላይ ለረሱል ሰለላሁ ዐለይሂ ወሰለም ፍቅርና ሙሐባ አለኝ። ምን ለማለት ፈልጌ መሰለህ? ሱዛናን በጣም ወድሃታል። ልትወዳትም ልታከብራትም ግድ ነው። ግን ከአቅልህ ጋር ልትሆን ይገባል። ግን ከአቅልህ ጋር ልትሆን ይገባል። ኢስላም ለሁሉም ነገር ገደብ አለው። ኢና ኩለ ሸይእን ኸለቅናሁ ቢቀደር፣ እኛ ሁሉንም ነገር በልክ ፈጠር ነው ይላል በሱረቱል ቀመር 49 ላይ። ከዚህ በላይ ፍቅርህ ከጨመረ ያንተ ድካ ያለፈ ፍቅር ከሷ በልጦ እንዳትፈተን ፈራለሁ። አንድ እሷ አዲስ ሰለምቴ ነች። ኢማኗ እንዲበረታ አንተ ጀግነህ ካላጀግንካት ኢማኑ ይደክምና አንተ ወዳልሆነ መንገድ ልትወስድ ትችላለች። አንተን ወዳልሆነ መንገድ ልትወስድ ትችላለች። ስለዚህ ጠንከር ማለት ይኖርብሃል ልጄ፣ ንቃ አሉት። አብዱልሐይም ደንገጥ አለ። እሺ ኡሚ፣ እሺ ዱዓ አድርግልኝ፣ ልክ ብለሻል አላቸውና ግንባራቸውን ሳማ አድርጎ ተነሳ። እሺ በል ሽርግ ወድ በል እንግዲህ ራስን እየጠበክ የኔ ጀግና አሉት። እሱም እየሳቀ ወጣ።
كن فيكون طاعة الله كل يكون كن فيكون كن فيكون يلا ትእዛዝ ሁሉም ይሁን كن فيكون كن فيكون طاعة الله كل يكون كن فيكون.
ኸሊል ፖሊስ ጣቢያ ደረሰና ወንጀለኛው የት አለ አለ። ኢንስፔክተር ምን ማለት ነው አለው። ማለት አሁን የሆነ ቦታ ተቀጣጥረን ከሙኒራ ጋር ሲገናኙ ሲቪል ለባሾች ሁለት ላዳ ይዘው ቆመው ነበር። ከወጣ እንድትይዙት ብያቸው ተስማምተን እንዳልኩትም መታጠቢያ ቤት ብሎ ወጣና በዛው ሊያመልጥ ሲል ተከትዬ ስወጣ ከአንደኛው ሲቪል ለባሽ መኪና ሲገባ በቃ ይዘውት ሊሄዱ ነው ብዬ መምጣቴ ነበር አለ። ኢንስፔክተር ግራ ተጋባና ለሁሉም ደህንነቶች ደውሎ ማጣራት ጀመረ። ከትንሽ ቆይታ በኋላ ተመለሰና ኸሊል ምናልባት የተመሳሰለብህ ነገር እንዳይኖር አለው። ኧረ በፍጹም ኢንስፔክተር እርግጠኛ ነኝ ብሎ መከራከርና ማስረዳቱን ቀጠለ። ኢንስፔክተር ጉዳዩ በድጋሜ ተወሳሰበባቸውና እንግዲህ ይህ የህግ ጉዳይ ነው። ህግ ደግሞ በመሰለኝና በደሳለኝ አይሰራም።
መረጃ ይፈልጋል። ሰው ታገሰን። ወንጀል ለመከላከል ለምታደርገው ነገር እናመሰግናለን። እሱም በእኛ መንገድ እንፈተዋለን። አስፈላጊ ነገር ካለ እንደውላለን። እናንተም እንዲሁ ብሎ ሸኛቸው።
ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን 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 ኩን ፈየኩን።
ኡስታዝ መሐመድ አማንና ሌሎች መሻይኾችም ጭምር በአንድ ላይ ሆነው ኸሊልን አስጠሩትና ካስቀመጡት በኋላ ሰው እማማ ዙበይዳ ከሰውሃል አሉት። እናቴ እኔን? አለ ኸሊል። አዎ ምን ይደረግ እንግዲህ አሉት። በምን ምክንያት ምን አስቀየምኳት እናቴን? አለ። ምን አንተ ማንን ታስቀይማለህ? ራስን ትጎዳለህ እንጂ ያው ክሳቸውን ኡስታዝ መሐመድ አማን ይነግሩሃል። በዚህ አጋጣሚ ለኡስማን አንደኛችሁ ደውሉለት ጥሩ ብሎ ነበር አሉ። መርሐባ ኸሊሉ፣ የእማማ ዙበይዳ ክስ እንደሚከተለው እንግዲህ እናነብልሃለን። እሳቸው ምን ይላሉ? በክሳቸው ውስጥ ቡና የምታጣጣኝ፣ ቤቴን የምታሞቅልኝ፣ የልጅ ልጅ የምታሳየኝ፣ ልጄን እረፍት የምትሰጠው፣ ቶሎ ቶሎ እንዲገባ የምታደርግ ልጅ ፈለግኩ አሉ። በዛ ላይ ልጅቱን እሳቸው መርጠዋል። እሳቸውም ሂባ ነስረዲንን ነው ብለዋል። አንተስ በቅድሚያ ሂባን ትፈልጋታለህ ወይ? ለማግባትስ ምን ያህል ዝግጁ ነህ? ሁሉንም ምክንያታዊ በሆነ መልኩ አስረዳን። እኛ የምትለውን ሁሉ እንደ አባትም እንደ ኡስታዝም ግዴታ አለብን፣ እንፈጽማልሃለን አሉት። እሱም በጣም ደነገጠና ቀና ብሎ ጉሮሮን ጠራርጎ እንዲህ በማለት ጀመረ።
كن فيكون كن فيكون طاعة الله كل يكون كن فيكون كن فيكون.
ብስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላም አላ ረሱሊላህ። ክብራትና ክብራን ወደ ዶክተር ዘኔ ቲዩብ የዛው አስተያየት አባልና የዚህ ፕሮግራም ተከታታዮች በሆኑ እንዴት ናችሁ? ከክፍል 42 ከምዕራፍ 5 ፕሮግራም ፍቅር expired የለውም ተመልሰናል። እንግዲህ ፕሮግራሙ የዛሬው ይህን ይመስል ነበር እንዳደመጣችሁት ማለት ነው። ብዙ እንደተማራችሁበት በጉጉት የምትጠብቁት ነገር እንደሆነ ተስፋ አደርጋለሁ። እንግዲህ እንደምታዩት በጅምሩ ላይ ያየነው ነገር አለ። እንግዲህ ሙኒራ ደውላለታለች ይህን ወንጀለኛ ሰው ለመያዝ የሂባን ህይወት ከማበላሸት በስተጀርባ ማለት ሰብአዊ መብቷን ከመጋፈፍ በስተጀርባ ክብሯን የነካ ደግሞ በሙኒራ ላይ የፈጸመውን ምንም በሙኒራ ባይደሰትም ቤተሰብ ስለሆነና ያጎት ልጅ ስለሆነች ብቻ ኸሊል መስዋዕትነቱን ሊከፍል እንቅስቃሴ ጀምሯል። በዚህ መልኩ እንግዲህ ወንጀለኛውን ጠርተው አግኝተውታል። ካገኙትም በኋላ እንግዲህ እሷም ስሜቷን እየተቆጣጠረች እንዳይነቃ ማድረግ ብትሞክርም ነገር ግን ከፖሊስ አካል እንዲሁ በህይወታችን የሚገጥሙ ነገሮች እና በጣም የፍትህ መዛባት ነገሮች ያጋጥማሉ በህይወታችን። አላህ ይጠብቀን። ማለት የሆነ መብታችንን ስንገፈፍ በገሃድ ነገሩ ቁልጭ ብሎ ተነግሮ ግን በተዘዋዋሪ በሆነ ነገር ስንበላ በጣም ይከብዳል። አላህ ፍትህን ማንነፈግ አላህ አድርገን ያ ረበል ዓለሚን። እኛ ደግሞ ሀበሻዋን አልሐበሻ አርዱ ሲድቅን ወዓድል የተባለች የፍትህና የእውነት ምድር የተባለላት ናትና አላህ በሀገራችን ላይ የመጣውን ችግር ሙሲባ አንስቶ ሀገራችንን ሰላም ያለ ያድርግ። በውስጥ ህዝብን ለመረበሽ የሚሞክሩና የሚንቀሳቀሱ አካላቶችንም አላህ ጸጥ ያድርግልን ነው የምንለው፣ ለሐቅ የማይቆሙ ሰዎችን ማለት ነው። ከዚህ በተጨማሪ እንግዲህ ባየነው ነገር ላይ ተደውሎለት እዛው ከፖሊስ አካል ተነስቶ ወጥቷል ማለት ነው። እንግዲህ ወንጀለኛው ለጊዜው ማምለጥ ችሏል ማለት ነው። በዚህ ሁኔታዎች ላይ እንግዲህ ኸሊልም ተናዷል። ከዛ በተጨማሪ ደግሞ ሱዛና እናት ያደረገችው ነገር በጣም የሚያሳፍር ነው። እንግዲህ በነገርኳችሁ መሰረትና በሰማችሁት መሰረት ነው እንግዲህ ድግምቱን ወይም ደግሞ ሲሕሩን ያሰራችው ማለት ነውና ስለዚህ ባለው ሁኔታ ላይ ምን ሊፈጠር እንደሚችል ወደፊት የምናየው ነው። ግን ልክ እንደዛ ሲደረግ እንግዲህ የአብዱልሐይ እናት ማማ ሐሊመቱ የሐዩ ባሪያ እያሉ የሚያደርጉት ዱዓ በህልም የሚያዩት ነገር በጣም ምርጥ ነው። ለምን ሷሌ ስለሆኑ ከአላህና ከረሱል ፍቅር በኋላ እንደሆነ ልጆቻቸውና ቤተሰቦቻቸውን የሚወዱት ገልጸዋል። ለዛም ደግሞ አላህ ዱዓቸውን እምቢ ብሏቸው እንደማያውቅም በባለቤታቸው አንደበት ተጠቅሷል። ከዚህ በፊት ለአላህ የምር ስለገቡ አላህ ደግሞ የምር ነው የሚያደርግላቸው። ስለዚህ እናት ወይም አባት ወላጆች ለልጆቻቸው አዋቂ ናቸው ይባላል። የወደፊቱን አላህ ነገሮችን በህልምም በምንም አድርጎ ያሳያቸዋል እና የሆነ ድባቡን ሲያዩት መልካም ነገር አልታያቸውም። በጣም ምርጥ ምክር መክረውታል። ኢና ኩለ ሸይን ኸለቅናሁ ቢቀድር፣ ሁሉን ነገር በልኩ ነው የፈጠርነው እና ድክ ያለ ፍቅርና ሙሐባ ከያዘህ በዚህች ልጅ ልትሸነፍ ትችላለህ፣ ዲንህ ላይ ደካማ ልትሆን ትችላለህ፣ አደራህን እያሉ መክረውታል። እና በተለይ ያንተ ፍቅር ከበለጠ ወንድ እንደመሆነ መጠን ማስተዳደር ያቅትህና የሴትን ሀሳብ ብቻ የምታራምድ አይነት ወንድ ልትሆን ትችላለህ የሚሉ ጠንከር ያለ ሀሳቦችን ነው። ከዛ ላይ አዲስ ሰለምቴ ስለሆነች አንተ ባለህ አቋም ካልቀጠልክና እሷን እሺ የምትል ከሆነ ችግሮችና ሙሲባዎች ይደራረቡብሃል የሚል ከተደረገው ሲሕርና ድግምት ጋር የሚገናኝ በቀጥታ ተው ወይም ደግሞ ነገሮችን አስተካክል የሚል የበረታ ቃል ተናግረዋል ማለት ነው። እና እሱም ደንግጧል። ውስጡ ላይ የተሰማው ስሜት አይደለም ፍቅሩ ትንሽ ሙሐባው በዛ እንዳለበት እሱም ተረድቶታል ማለት ነው። እና በዚህ መልኩ ጉዳዮችን እያየን እንግዲህ ቆይተናል ማለት ነው። ወኸይሩል ኡሙር አውሰጡሃ፣ ሁሉም ነገር መካከል ሲሆን አሪፍ ነው። በዚህ መልኩ መስዋዕትነቱን ልክ እንዲያደርገው እናት መክረውታል ማለት ነው። እንግዲህ ከዚህ በተጨማሪ ቆንጆ መልእክትንም አስተላልፈዋል። ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ቆንጆ አድርገው አስተላልፈውልናል ማለት ነው። ደስ የሚሉ ነገሮችን በዛሬው ዕለት ላይ መመልከት ችለናል። ባጭሩ ይሄን ይመስላል። ሌላኛው እንግዲህ ከጠየኳቸው ጥያቄዎች መካከል ከመለሳችሁ ሰዎች መካከል ላንብብና ፋጡማ ሁሴን ጀዛከላህ ኸይር ዶክተር ዜኔ ዘግይቼ ባደምጠውም ሐሙስ ቀንን በጉጉት ነው የምጠብቀው። በርታ፣ ብዙ ትምህርት እያገኘንበት ነው። ኸሊል ቁርአን ለመጀመሪያ ጊዜ ያስደመጠን አስታውሳለሁ። በክፍል 1 በሰላት አልፈጅር ነው፣ ሱራውን ባላስታውስም። ሱብሃንአላህ ሂባን አላህ በዲኗ ጠንካራ አድርጓታል። አባቷ ደግሞ ሀብታም ናቸው፣ የሚኩራሩ ይመስለኛል። ግን ዶክተር ዜኔ ከሁሉም በላይ አህመድ ሂባን ለማግኘት ደስ የሚል ሐሳብ እዚህ ጋር የፈለኩት አህመድ ሂባን ለማግኘት ራሱን ዝቅ አድርጎ መስዋዕት እየከፈለ ነው። አላህ ለሱ ያለውን ነገር ይምረጥለት፣ አላሁመ አሚን ትላለች ፋጡማ ሁሴን። ለአህመድ እዝነቷን ገልጻለች ማለት ነው። ፋፊ ቲዩብ ቅድም ያነበብኩላችሁ ናት። ወላሂ ሁሌም በጉጉት የምጠብቀው ፕሮግራም ነው። ዛሬ ስትአኸርብን ይሄ ሰው በጁንታው ተናዶ ነው እንዴ እያልኩ እሱንም እየተራገምኩ ነበር የሚል ሀሳቦች ነገር ነበሩ። ዘድ ቢንት ሐሰን 94ኛ ነኝ ዶክተርዬ፣ አህለን። ፍቅር expired የለውም። መቼ ነው ሙቼ ነው የምወደው? አትሙችብኝ ከሞች ማድመጣት አላህ ሀገራችንን ቤተሰቦቻችንን ይጠብቅልን ትችላለች ትላለች ማለት ነው። ጀዛኪላ ኸይረን። ሰሚር አብደላህ እንደሚያሳዝን ነገር ምናልባት ከሱሳና ጋር የተያያዘ እንደ ቆንጆ ነገር አንብባልናለች፣ ግን ያሳዝናል። ሰሚር አብደላህ ዶክተር በፍቅር ምክንያት አንድ ሙስሊም እህቴ ለመጀመሪያ ጊዜ መስጂድ አገኘዋት ትላለች። ከመስጂድ በኋላ የወንድሟ ሱቅ ስትገባ አፍቃሪዋ ጠብቆ በቢላዋ ወግቶ ገደላት። በጣም ልብ ያዘነበት ቀን ነበር፣ የተረበሽኩበት ቀን ነው። መጀመሪያዬ ስለሆነች ሳላያት የዛን ቀን ብቻ ሳላያት ለማለት ነው። የዛን ቀን ብቻ ስሜቱ ያማል። ባላወቅኳት ባላየኋት ነው ያልኩት፣ ያማል። እንግዲህ ነትጄ ነው የተፈጠረው። ፍቅር ለተፈቃሪው ቀላል፣ ለአፍቃሪው እብደት ነው። ሐቂቃ ትላለች ሰሚር አብደላ። ቆንጆ መልእክት ያስተላለፍሽልን። ሐቂቃ አፍቃሪ ሲሆን አንዳንዱ አፍቃሪ ለእህቶች፣ አንዳንዱ አፍቃሪ ለፍቅረኛ ወይ ለሚወደው ሰው መስዋዕት ከፋይ ብቻ ይሆናል። በቃ እሱ ብቻ የተጎዳ ያንኛው እንዳይጎዳ የሚፈልጋል። አንዳንድ ደግሞ እኔ ከሌለሁ እኔ ካልኖርኩ ሰርዶ አይብቀል አለች አህያ እንደሚባለው ለራሱ ብቻ የሚመቸውን ነገር የሚፈጽም አይነት አፍቃሪ ሰው አለ። ወይ እሷን ገሎ እሱ መሞት የሚፈልግ ወይ እሷን ገሎ እሱ መኖር የሚፈልግም አይነት ሰው አለ። ልክ አሁን በዚህ ባነበብንበት መልኩና ስለዚህ ለዛ ነው ማማ ሐሊመቱም ኢና ኩለ ሸይን ኸለቅናሁ ቢቀደር ሁሉንም ነገር በመጠን አድርገን ፈጥረነዋል የሚለው ላይ ቆንጆ መልእክት ያስተላለፉለት ምናልባት ይህንም ነገር አስመልክቶ ሊሆን ይችላል እና ለሁሉም ነገር አስተዋዮች እንሁን አላህ አድርገን።
ፍትህ ለወሎ ህዝብ ጀዛኪላህ። ባለፈው ጥያቄ የመለስሽ ነው አንቺ ነሽ። አሁንም ኸሊል ለመጀመሪያ ጊዜ ቁርአን የጋበዘን የሂባና የሱዚ ይላል። ተሳስታ ነው። የኸሊልና no የኸሊል የመጀመሪያ ጊዜ ቁርአን የጋበዛት የሂባና የሱ የሂፍዝ የሱ ለማለት ነው። የሱ የሂፍዝ ፕሮግራም ቀን ነበር። ፈጅር ሶላት ላይ ሱረቱል ሐሽር አንቀጽ 21 ክፍል 1 ሂባና አባቷ የሚለያዩባቸው አባትዮ ስለ ዱንያዊ ነገር ብቻ ነው የሚመኙት የሚል ነው። ፍትህ ለወሎ ህዝብ እንግዲህ ያው እየመራች ትገኛለች። ብዙ ጊዜ ቆንጆ ሀሳቦችን እያቀረበችልን ነው። እንግዲህ ብዙዎቻችሁ ደግሞ አፍጥንልን ፕሮግራሙን የሚሉ ሰዎች በጣም ብዙ ናቸው። ምንድነው ካፍሽ ነኝ ይላል። አህለን ዶክተር ዘኔ በሀዘን ላይ ፈገግና ሀዘን ማስረሻ ይሆነናል ፕሮግራሙ ማለት ነው። በሀዘን ላይ ያው ፈገግታና ሀዘን ማስረሻ ይሆነናል። ቀጣዩን ፈጠን ፈጠን አድርገህ በአላህ ፍቃድ ላክልን ትላለች። ወይም ላይ ካፍሽ ነኝ ካፍሽ ነኝ ይላል። እንግዲህ አለለይም ማለት ነው፣ ሁሌም ማለት ነው። በለውሕል መሕፉዝ ተጽፎብኝ እንጂ የረመዳን ድምቀታችን የፕሮግራማችን የ live ፕሮግራም ጁንታ ቤተሰቦችን ያሉበትን እንዳላውቅ ሀሳብ ውስጥ ሆኜ ነው። ሀገር ሰላም ሲሆን እኔ ነኝ አንደኛ የምሆነው ኢንሻአላህ ትላለች። ለውሑል መሕፉዝ የምናውቃት እህታችን ነች። አላህ ነገሮችን ሁሉ ያስተካክልን። ሁላችንም በዚህ አይነት ውጥረት ውስጥ ነው ያለ ነው። እኔም በእናቴ ዙሪያ ያወራኋችሁ ነገር መግቢያ ላይ እንዳወራችሁ ማለት ነው። ኤፍነኛ አላህ ባያ ብንት ሁሴን ኸሊል መጀመሪያ ጊዜ ቁርአን የጋበዘው የእሷና የሂባ የእሱና የሂባ የሂፍዝ ምርቃት ቀን ነው። ሰላተል ፈጅር ሲያሰግድ ነው። ሱረቱል ሐሽር ምዕራፍ 59 አንቀጽ 21 አጂብ ላይ ነው። ክፍል 1 ሂባና አባቷ ያለው ልዩነታቸው ሂባ በዲኗ ላይ ጎበዝ ነች፣ አባቷ ደግሞ ብዙ ጊዜ ዱንያዊ ነገር ላይ ነው ትኩረት የሚሰጠው ትላለች። ኤፍነኝና ፍትህ ለወሎ ህዝብ ሌሎችም እንዲሁ ቆንጆ አድርጋችሁ መልሳችሁታል ማለት ነው። ባረከላሁ ፊኩም። እንዲሁ እያኔ እየተማማርን አንዳንድ ነገሮችን የምንቀጥልበት ይሆናል። ብዙዎቻችሁ እንዲሁ መልኩ መልሳችሁታል ማለት ነው። በሌላ ፕሮግራም እንገናኛለን። Link ኡ ላይ ያስቀመጥኩላችሁን ፕሮግራም እንድትከታተሉት እና እንድትጀምሩት ፍጻሜው ላይ ደግሞ በክፍል 3 ወይም 4 አካባቢ ከኛው ጋራ የፕሮግራሙ መጨረሻ ላይ ሀሳብ እንድትሰጡ ጋምቤላ ክልል ድረስ ያስጓዘን ጉዳይ እንድትመለከቱ መልእክቴን ከወዲሁ ማስተላለፍ ፈልጋለሁ። በያላችሁበት መልካም ጊዜ ተመኘው። ወሰላም አለይኩም ወራህመቱላሂ ተዓላ።
አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ